قرآني في قلبي دوما يغمرني من فيض ضياء آيات المولى.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ የቢላል ቲቪ መሰናዷችን ነው። ዛሬም ዝግጅታችንን ይዘን ወደ እናንተ ደርሰናል። በሀገራችን ኢትዮጵያ የቂርአትና የዲን አስተምህሮ ስልቶች በየጊዜው ይቀያየራሉ፣ ይዳብራሉ፣ ያድጋሉ። ከዘመኑ ቴክኖሎጂና ዘመን ካፈራቸው የተለያዩ የሰው ሰራሽ አዳዲስ ግኝቶች ጋር እየተዛመዱ ዲኑንም ቂርአቱንም ያስቀጥላሉ። በዘመናዊ መንገድ የቂርአትና የዲን የተለያዩ የ Islamic እውቀቶችን ወደ ማህበረሰቡ የሚያደርሰው ኑር የቁርአን ንባብና እስላማዊ አስተምህሮ ማዕከል ነው። ዛሬ በኑር የቁርአን ንባብና እስላማዊ አስተምህሮ ማዕከል ተገኝተናል። ከስራ አስኪያጁ ኡስታዝ
ኑር አህመድ ኢሳ።
ከኡስታዝ ኑር አህመድ ጋር ቆይታ እናደርጋለን። እንደሚታወቀው በ online system በመላው ዓለም ያሉ እህቶችን ወንድሞችን ነው የሚያስተምሩት። የትምህርት ስርዓቱ ምን ይመስላል የሚለውን ለመነጋገር ነው እዚህ የተገኘ ነው። አብራችሁን ቆዩ። እንኳን ደህና መጣህ ኡስታዝ።
እንኳን ደህና መጣችሁ። እናንተም ደስ ብሎናል ስላገኘናችሁ።
አዎ፣ እኛ ነን ወደ እናንተ የመጣ ነው። ስላየናችሁ ስለተገናኘን ደስ ብሎናል። እስቲ ስለ ቁርአን የንባብና የእስላማዊ ትምህርቶች አስተምህሮ ማዕከል ሲጠነሰስ ስራ ሲጀምር ያለውን ሂደት እስኪ አጋራን። ምን ይመስላል? በአሁኑ ሰዓት በርካታ ተማሪዎች በውስጡ አቅፎ ይዟልና ምን ይመስላል የመማር ማስተማሩ ሂደት?
መርሐባ። በቅድሚያ እጅግ በጣም ደስ ብሎናል የኛ ማዕከል ልትጎበኙ ስለመጣችሁልን። ማዕከላችን ከ already 2 ዓመት አካባቢ ሆኖታል። የተመሰረተው ከኢትዮጵያ ውጭ ያሉ ወንድም እህቶቻችን ያላቸውን ትርፍ ሰዓት ተጠቅመው ቂራት መቅራት እንዲችሉ መንገዱ ማመቻቸት ነው። ለዚያም ደግሞ የተሻለው መንገድ ኔትወርካችንን አስተካክለን ብቁ የሆኑ ኡስታዞችን መቅጠር የሚለው ነበረ። አላህ ፈቅዶ ከ1500 በላይ የሚሆኑ ተማሪዎችን ተደራሽ ለመሆን ችለናል እስከዛሬ ባለው ሂደት። ይህንን በማስተማር ሂደትም ወደ 28 አካባቢ ቁርአን ሐፊዝ የሆኑና የማስቀራት ልምድ ያላቸው ኡስታዞች ከጎናችን ናቸው። ከዚያ በተጨማሪ ደግሞ መማር ማስተማሩ ይበልጥ ያማረ ይሆን ዘንዳ plus ም ደግሞ ስታንዳርዳችን ልክ ወደ ትልቅ ትምህርት ቤቶችና ኮሌጆች ያድግልን ዘንድ በዲግሪ የተመረቁ የተለያየ የስራ መስክ ላይ ሲሰሩ የነበሩ ወደ 15 አካባቢ የሚሆኑ የቢሮ ሰራተኞች አሉ። እነዚህ የቢሮ ሰራተኞች የተማሪዎችን መማር ማስተማር እውን ለማድረግና ተማሪዎችም ለውጣቸው በደንብ ሊታይ የሚችል እንዲሆን የሚሰሩ ናቸው። በተለያዩ department ተከፋፍለው እየሰሩ ይገኛል።
እስኪ የተጀመረበትን ሁኔታ ከምን ተነሳ፣ እንዴት ከፍ አለ ከሚለው እንጀምር። ምክንያቱም ሀሳቡ አዲስ ነው እና በብቸኝነት እናንተ ትመስሉኛላችሁ በዚህ system በ online በቀጥታ እየተገናኛችሁ የምትሰሩት እና መነሻ ሀሳቡ ለሌሎችም ብናጋራቸው ይጠቅማል ብዬ አስባለሁ እና ከሱ ብንጀምር በደንብ ብትነግረን ደስ ይለኛል።
ጥሩ፣ መነሻችንን ያደረግን ታስታውስ ከነበረ ኮሮና ቫይረስ ተነስቶ በነበረ ሰዓት በርካታ መድረሳዎች ተዘግተው ነበር። ከዚያ ባሻገር ደግሞ በቅርብ የምናውቃቸው ኡስታዞች ህይወታቸውን ለማስቀጠል ትንሽ ተቸግረው ነበረ። ምክንያቱም መድረሳ ላይ ነበር ሲሰሩ የነበረውና የእነሱን ኡስታዞች መቸገር አይተን ዝም ማለት ትልቅ ህመም ነበረ። ስለዚህ በምን መልኩ እነዚህን ኡስታዞች ማገዝ እንችላለን የሚለውን ሀሳብ አነሳን። ያኔ just ይታወቁ የነበሩት record በመላክ record ኡን ኡስታዙ አይቶ በመመለስ ምናምን አይነት የቂራ system ነበርና እሱ ደግሞ powerful ነው ብለን አናምንም። ስለዚህ የተሻለ መንገድ የፈጠርነው ምንድን ነው፣ ተማሪዎቹ ውጭ ሀገር ቢሆንም ወይም ደግሞ ኢትዮጵያ ቦታ ሆነው በቤታቸው ቢሆንም ግን ከአካል ባልተለየ መልኩ እንዴት ልናስተምራቸው እንችላለን የሚለው ነበረ። ያን time የተለያዩ ወንድም እህቶች ጋራ ምክክር ካደረግን በኋላ መጨረሻ የደረስንበት application አሁን ደግሞ አዘምነን የማዕከሉ international application ያደረግነው ኡስታዙ ስልኩ ላይ ቁርአን በሚከፍት ሰዓት ተማሪዋ ኢትዮጵያም ትሁን ከኢትዮጵያ ውጭም ትሁን ስልኳ ላይ ቁርአን፣ አዎ፣ የትኛውም የዓለም ክፍል ላይ ሆና ስልኳ ላይ ቁርአኑን ማየት ትችላለች። እየቀራች ማስተካከል ያለባት ማረም ያለባት ካለ በእስክርቢቶ ስልኩ ላይ በሚያሰምር ሰዓት ተማሪውም ወዲያውኑ ኡስታዙ ያሰመረው ማየት ትችላለች። ስለዚህ መማር ማስተማሩ ይበልጥ የተሳለጠ ይሆናል። Plus ድምጽ ያለምንም መቆራረጥ ነው የምናስተላልፈው። Already latest የሚባለውን 4G network ነው እየተጠቀምን የምንገኘው ሁሉም ኡስታዞች ማለት ነው። ስለዚህ ከአካል ባልተለየ መልኩ ማስተማሩን on ማድረግ ቻልን። ጎን ለጎንም ማገዝ የምንፈልጋቸው ኡስታዞችም ያው አላህ ፈቅዶ የኡስታዞች ቁጥር ከፍ ዝቅ ቢልም ከ35 ድረስ ኡስታዞችን ይዘን ያስተማርንበት ጊዜ አለ። አሁን currently ዛሬ ባለው data 28 ኡስታዞች አሉ። እነዚህን ኡስታዞች የተሻለ ኢኮኖሚ status ላይ እንዲሆኑ ለማድረግ ችለናል፣ አላህ ፈቅዶ ማለት ነው። ከዚህ በኋላም የተለያዩ ፕሮጀክቶች አሉ፣ በርካታ ኡስታዞችን የምናቅፍበት፣ ወደ እሱ እንሄዳለን ብለን እናስባለን። ስናቀው በዚህ መልኩ system እንግዲህ ማዕከላችን ግንባር ቀደም ነው ብለን እናስባለን ካለን information።
እንግዲህ ቅድም እንደተባባልነው አዲስ ሀሳብ ነው። በተማሪዎች ዘንድ ተማሪዎች ለመቀበል አልተቸገሩም? ሀሳቡ አዲስ አልሆነባቸውም? ግርታ አልተፈጠረም? እንዴት ተቀበሏችሁ?
የመጀመሪያው የነበረው ምንድን ነው፣ እንዳልከው ለተማሪዎቹ አዲስ ነበር የነበረው። በደንብ አድርገን የማስረዳቱን መንገድ ተከትለናል። ከዛ በተጨማሪ አለ በሚል ሳይሆን እያሳየናቸው ነበር ተማሪዎችን ስንመዘግብ የነበረው። ኡስታዙ ሲያስተምር ተማሪዎቹ ሲማሩ እንዴት ነው የሚለውን በተግባር ለማሳየት ችለን ነበረ። የሚገርምክ ከዚህ በፊት ቁርአን ጋር ምንም ትውውቅ የሌላቸው እህት ወንድሞች ማዕከላችን ላይ ገብተው በአጭር ጊዜ ቁርአናቸውን አክትመው የወጡበት መንገድ አለ። ያው የኛ የምናስበው መንገድ ምንድን ነው? አንድ ሰው ቁርአንን ማንበብ ስለቻለ አክትሟል ብለን አንልም። በደንብ አድርጎ ተጅዊዱና ተጥቢቁን በደንብ ማወቅ መቻል አለበት። ከዚያ በተጨማሪ ደግሞ ለሌሎች እህት ወንድሞች ማስተማር በሚችል መልኩ መሆን አለበት። ቅድም እንደገለጽኩልህ ወደ 10 አካባቢ የሚሆኑ የዓለም ሀገራቶች ላይ ተደራሽ ለመሆን ችለናል። አውሮፓውም አረቡ ዓለምም
ሀገራቶቹን ብትነግረን ትንሽ።
በዋናነት አሜሪካ አለን፣ ጀርመን አለን፣ ኒውዚላንድ አለን፣ ዱባይ አለን፣ ሳውዲ አለን፣ ሳውዝ አፍሪካ አለን፣ ኩዌት አለን፣ ቤሩት አለን። አሁን እንደዚህም ማስታውሳቸው ማለት ነው። እነዚህ እና ሌላ መሰል ሀገራቶች ተደራሽ ለመሆን ችለናል። በየሀገሩ አሁን የኛ ማዕከል ቢጠይቅ በደንብ ሊያስረዱ የሚችሉ፣ በተግባርም ማሳየት የሚችሉ ተማሪዎች አሉ ማለት ነው።
እንግዲህ የሀገራችን የቂርአት system ይታወቃል። በዑለሞች ኪታብ ይዘው ደረሶች ደግሞ እግራቸው ስር ቁጭ ብለው ነው የኢልሙ ስርዓት። ይሄ ደግሞ በኦንላይን ነው በሚያስገርም ሁኔታ። እና በመሻይኾቻችን በዱዓቶቻችን በኩል የነበረ ሁኔታ ምን ይመስላል? ስጋት አልገባቸውም? እንደው ይሄንን እውቀት በተለይ የዲን ነው፣ ስለዚህ ያዛቡታል ወይ ይቀንሱታል ወይ ይጨምሩታል የሚል ነገር አልመጣም? የእነሱ አስተያየት ምን ይመስል ነበር የመሻይኾቻችን?
የሚገርምክ እንዲሁም ጋብዘን ሁሉ አሳይተናቸው ነበር። ለአብነት ያክል ሼህ መሐመድ ዘይን ዘህረዲን መጠው አይተውናል። ሼህ መሐመድ ሙስጠፋ መጠው አይተውናል። እንደዚሁም ደግሞ እነ ኡስታዝ አቡ ሀይደርም የእኛም ፕሮግራም ባሉበት ቦታ ሆነው ተሳታፊ እንዲሆን አድርገናል። እነ ኡስታዝ ባህሩ ዑመር ከቅርብ ሆነው ያግዙን ነበርና የመጀመሪያው ሀሳቡን ስትነግራቸው ለማየት ይጓጓሉ። እንዲሁም መጨረሻ ላይ ሼህ መሐመድ ዘይን ዘህረዲንና ሼህ መሐመድ ሙስጠፋ እንዴት ነው ሌሎች ጋር ተደራሽ ማድረግ የምንችለው በሚል እነሱ በሚያስተምሯቸው ተማሪዎች ሁሉ እየነገሩልን ነበረ፣ ከመደሰታቸው የተነሳ ማለት ነው። ሼህ መሐመድ ዘይን ዘህረዲን ራሱን የቻለ schedule ይዘን ክፍለ ሀገር ላይ ላሉት፣ ገጠር ላይ ላሉት ተማሪዎች ይህንን ቴክኖሎጂ ተደራሽ ማድረግ ይኖርብናል በሚል እንግዲህ እሳቸው ጋር የታሰበ ፕሮጀክት አለ። አላህ ካለ እውን ሆኖ ገጠር ላይ ያሉ መሻይኾች ከተማ ያለውን ሰው ማስተማር የሚችሉበትን መድረክ እንፈጥራለን ብለን እንገምታለን። እስካሁን ያለው ግን በጣም surprise የሚያደርግና የሚያስደስት ነበር። አልሐምዱሊላህ።
ወደ ከተማ እንመለስ። እዚህ ከተማ ላይም በርካታ ቁጥር ያለው ወጣት፣ በተለያየ የስራ መደብ ያለ ሰው መማር ይፈልጋል እና ከዚህ ከከተማ ውስጥ በተለይ ከአዲስ አበባ የለም ሰው የሚማር?
ተማሪዎች አሉን፣ እንዳልኩ ኢትዮጵያኖችም አሉን። Even if ባህር ዳር ሁሉ ተማሪ አለን። ዋናው የምንፈልገው እኛ ምንድነው 4G network እንዲኖር ነው። Already 4G network ደግሞ አሁን ላይ install አድርጎ ኢትዮጵያ ላይ በደንብ ታውቋልና ስልካቸው ለዚህ ምቹ የሆኑ ተማሪዎችን ማስተማር እንችላለን። እንደነገርኩ በስራ በጣም busy የሆኑት፣ ንግድ ላይ ያሉ፣ ልጆቻቸውን በማሳደግ ላይ ያሉ እናቶች፣ ለሁሉም ምቹ እንዲሆን ሶስት አይነት schedule ነው ይዘን የምንንቀሳቀሰው። የመጀመሪያው private class አለ። ይህ private class ተማሪዋና ኡስታዙ ብቻቸውን ሆነው የሚማሩበት class ነው። ሁለተኛው group class አለ። ሶስት ተማሪ ብቻ ሆነው፣ ማለት እንደዚህ ተማሪ በበዛ ቁጥር address ማድረግህም ያንሳል፣ ለውጣቸውም ያን ያክል ፈጣን አይሆንም። ሶስት ተማሪ ሲሆን ግን ለመከታተልም በየጊዜው ለማየትም አመቺ ይሆናልና group ተማሪ ሶስት ተማሪዎች በጋራ አድርገን የምናስተምርበት አለ። ከዛ በተጨማሪ weekend መማር ለሚፈልጉ፣ ቅዳሜና እሁድ መማር ለሚፈልጉ ተማሪዎችም እሱን አመቻችተን እየቀጠልን ነውና ኢትዮጵያም ከኢትዮጵያ ውጭ ያሉ ይህንን መንገድ መከተል ለሚፈልጉ፣ ከዚያ በተጨማሪ ደግሞ ኡስታዞች just ኡስታዝ ስለሆኑ ብቻ አይደለም እኛ ማዕከል የሚያስተምሩ፣ ስልጠና እንሰጣቸዋለን። በደንብ በቀላሉ ተማሪዋን ማስተማር በሚችሉበት መልኩ። Even if የማዕከሉ የራሱ ሁለት መጽሐፍ አለን አደለ? ስለዚህ መጽሐፉንም በደንብ ስለምናሳያቸው የትኛውም ሀገር ያለ፣ even if አዲስ አበባ ክፍለ ሀገርም join ሊያደርገን ይችላል።
የሚሰጡ የትምህርት አይነቶች አሁን የምናውቃቸው የፊቂህ፣ የተውሂድ፣ የሲራ፣ የተፍሲር አሉ።
እስኪ subject ኦቹን፣ አይነቶቹን፣ የቂርአት አይነቶቹን ብትነግረን ደስ ይለኛል።
አሁን እያስተማርን ያለ ነው ከዚህ በፊት ምንም የቁርአን ጋር ትውውቅ የሌላቸው እህት ወንድሞችን ከመጀመሪያው ጀምረን የምናስተምርበት
ቁርአን ማስከተም።
አዎ፣ ቁርአን ማስከተሙ አለ። በዋናነት አትኩረን እየሰራን ያለ ነው ቁርአኑ ላይ ነው። በነገራችን ላይ ምን የሚል አስተሳሰብ ስላለን ነው፣ የሆነ part ላይ ብቻ አተኩሮ የሚሰራ ሰው አድምቶ ያንን ነገር address ማድረግ ይችላል። ያ ማለት ተርቢያ እናስተምራለን። ተርቢያዎች አሉን። ቅድም እንዳልከው ተርቢያዎችን ከፊቂህ ከሐዲስም አውጣተን እንትን ያላቸው ነው፣ ከአቂዳም ያወጣናቸው መጽሐፎች አሉ። Already መጽሐፉ ተዘጋጅቶ ለተማሪዎች address ይሆናል። በዋናነት ግን ቁርአኑን ከፍለን ቃይዳ የሚማር፣ ሒፍዝ የሚማር፣ ምላሽ የሚማር ብለን ከፋፍለን ነው የምናስተምረው። ለየራሱ ደግሞ ያዘጋጀንላቸው ማስተማሪያ መጽሐፎች ስላሉ ማለት ነው። Plus ቅድም የገለጽኩልህ የማዕከሉ application አለ። የማዕከሉ application ለየት የሚያደርገው ተማሪዎች ቂራት ከመድረሱ በፊት ደውሎ ያስታውሳቸዋል ራሱ። ያ ማለት በመርሳት ምክንያት ቂራት እንትን አይኖርም። ሁለተኛ even if ኡስታዙ ባይኖር ራሱ፣ ያ ማለት ከሚማሩበት ሰዓት ውጭ ገብተው ማጥናት ይችላሉ። ከዚያ በተጨማሪ ደግሞ library አለው። የሚማሩባቸው መጽሐፎች በሙሉ ሰብስቦ application ኑ ይዞላቸዋል። ከዚያ በተጨማሪ ዜናዎች ሲኖሩ፣ ማዕከሉ ማስተላለፍ የሚፈልጋቸው መልእክቶች ሲኖሩ፣ ወደ ተግባር መቀየር ያለብን የቁርአን ሀዲሶች ሲኖሩም ዜና የሚል page ስላለን ለተማሪዎች ማሳየት እንችላለን። እና እነዚህን በዋናነት ይዘን ቁርአን ላይ ነው አተኩረን እየሰራን ያለ ነው። ከተወሰነ ጊዜ በኋላ የማማከር አገልግሎቶች በማዕከሉ ይጀመራሉ። Personally ተማሪዎችን psychological treatment የምንሰጥበት ማለት ነው ኢንሻአላህ።
ኸይር፣ እያጠቃለል ነው እንሂድ። በክፍያ ነው ይሄ ትምህርት የሚሰጠውና ተመጣጣኝ ነው? እንዴት ነው ከተማሪዎች ጋር ያለው? ማንኛውንም ሰው ያማከለ ነው ወይስ ልዩ የሚባል ነገር አለው?
ክፍያ በተመለከተ የሚገርምክ መነሻችን ቅድም እንዳልኩ ኡስታዞችን ማገዝ ብለን ስንል ተማሪውስ እንዴት ነው መክፈል የማይችለው እስከኛ ማዕከል መራቅ አለበት ወይ የሚል ሀሳብ ነበረን። Currently እኛ ማዕከል ላይ ስትገባ ማዕከሉ ስፖንሰር አድርጓቸው የሚማሩ ተማሪዎች አሉ። ማዕከሉ ስራ በመሀል የሚቋረጥባቸው ወንድሞች ይኖራሉ። So time ተሰጧቸው ስራ ስታገኙ ክፍያ ትፈጽማላችሁ ተብሎ የሚማሩ አሉ። Calculation ኣችንን አድርገን ነው የነበረው ግን የአዲስ አበባ ያለ ሰው መክፈል ይችላል ወይ የሚለውን ነበረ። አንጻራዊ ስታይ ውጭ ሀገር ያለ ሰው የተሻለ ኢኮኖሚ አለው አዲስ አበባ ላይ ካለው። እና አዲስ አበባ ላይ አንድ ተማሪ ለአንድ ኡስታዝ፣ ያው ኡስታዞች ጓደኞቻችን ቅድም ነገር ያህል ያስቀሩ ነበርና እነሱ ይከፍላሉ ተብሎ ከታሰበው ብር መጠነኛ ማሻሻያ አድርገንበት ነበረ ስናደርግ የነበረው። አሁን ላይ ደግሞ እኩል እዚህ አዲስ አበባ ላይ ኡስታዞች የሚያስቀሩበት አይነት ክፍያ ነው እያደረግን ያለ ነውና አልሐምዱሊላህ ክፍያ በተመለከተ የማዕከሉ issue እስካሁን ድረስ ሆኖ አይደለም እየሄደ ያለው። እንደነገርኩህ እኛ ማዕከል ስናስተምር ኡስታዞች የተለያየ quality ያላቸው ናቸው። Currently በአራት ቋንቋዎች ነው እያስተማርን ያለ ነው። ለምሳሌ አሜሪካን ያሉ እናቶች ልጆቻቸውን ማስተማር ይፈልጋሉ። ልጆቻቸው የሚችሉት በእንግሊዘኛ ነው። ማዕከሉ በእንግሊዝኛ የሚያስተምሩ ኡስታዞች አሉት። አረቡ ዓለም ላይ ላሉት በአረበኛ እናስተምራለን። አማርኛ ለሚቸገሩት ወንድሞች በኦሮሞኛ እናስተምራለን። በስልጠኛና በጉራገኛ ማስተማር የሚችሉ ኡስታዞችን አዘጋጅተናል። ስለዚህ ይህ የማስተማሩ ሂደት ከክፍያው ጋራ ያው ይህንንም ፕሮግራም የሚከታተሉ ሰዎች ወደ ማዕከሉ ሲመጡ ምስክር ይሆናሉ ብዬ አስባለሁ ኢንሻአላህ።
ኸይር፣ እንግዲህ ኡስታዝ ኑር አህመድ የኑር የቁርአን ንባብና የኢስላማዊ አስተምህሮት ማዕከል ዋና ስራ አስኪያጅ አጀማመሩን፣ ሂደቱን፣ አሁን ያለበትን ነገር መጠነኛ ቅኝት አስቃኝተናል ብዬ አስባለሁ። አሁን ደግሞ በማስከተል ወደ ተቋሙ በመሄድ ቅኝት የምናደርግ ነው የሚሆነው። ስለዚህ ይህንን ቆይታችንን በዚህ እንቋጭ። እናመሰግናለን ኡስታዝ።
መልካም ሽክራን።
ክቡራትና ክቡራን ተመልካቾቻችን ወደ ተቋሙ ሄደን ቅኝት እናደርጋለን። አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው የማዕከላችንን የተማሪዎችና ኡስታዞች ቁጥጥር ክፍል ኃላፊ የሚገኙበት class ነው። የምትመለከቷቸው የቢሮ ሰራተኞች በሙሉ የተማሪዎቻችንን ቂራት ሁኔታ የሚከታተሉ እንደዚሁም ደግሞ በኦፕሬተርነት ተማሪዎቻችንን እያስተናገዱ የሚገኙ አባሎቻችን ናቸው። የተማሪዎችና ኡስታዞች ተቆጣጣሪ ማለት ማዕከላችን ለተማሪዎቹ ኡስታዝ መድበን ብቻ እንተዋለን ማለት አይደለም። በየዕለቱ እየገቡ ኡስታዙ ሰዓቱን አክብሮ እየገባ ነው ወይ፣ የቀረችም ተማሪ ካለች ዛሬ ለምንድን ነው ያልመጣችው፣ ምክንያቷ ምንድን ነው ብለው solve የሚያደርጉ፣ ከዛ በተጨማሪ ደግሞ የየኡስታዞችን power ም የሚገመግሙ፣ ስልጠና ለሚያስፈልጋቸው ኡስታዞች ስልጠና ተጨማሪ እንዲያገኙ የሚያደርጉ፣ ከዚያ ባሻገር ደግሞ የተማሪዎች ለውጣቸው እንዴት ነው፣ ከትላንት ዛሬ ምን የተሻለ ነገር አግኝተዋል የሚለውን የሚከታተሉ አባሎቻችን ናቸው። እነዚህ አባሎች በተለያየ field የተመረቁ እህቶች ናቸው እዚህ ማዕከል ላይ እየሰሩ ያሉ። ከዛ በተጨማሪ ወደኛ ማዕከል የሚገቡ ተማሪዎችም የማዕከሉ የራሱ ኦፕሬተር አለው። ስለ ማዕከላችን ገለጻ የሚያደርጉ ማለት ነው። እነሱ እዚህ ማዕከል ላይ በዚህ ሁኔታ እየሰሩ ይገኛሉ። እጄ ላይ የምታዩት ወረቀት በየቀኑ የእኛ ማዕከል ላይ የሚማሩ ተማሪዎች የሚማሩትን የቂራት ደረጃ record እያደረግን እንይዛለን። በዚህ ተቆጣጣሪዎች የተማሪዎችን ሁኔታ የሚከታተሉበት ነው። ያ ማለትም እናንተ ወደ ኢትዮጵያ በምትመጡ ሰዓት ወይም ደግሞ ወላጆች የልጆቻችሁን ሙሉ ፋይል የምትፈልጉ ከሆነ በዚህ መልክ record አድርገን ስለምናስቀምጥ የየዕለቱን ሁኔታ መከታተል ያግዛል ማለት ነው። ከዛ በተጨማሪም ደግሞ እንደ ታሪክ እዚህ ማዕከል ላይ ባሳለፍኩበት ጊዜ አመት 2 ዓመት ስማር እኒህ ሂደቶች ነበሩ የሚለውን ሙሉ መረጃ እንድታገኙ ያደርጋል። ያ ማለት የቂራት ሁኔታችሁ በዕለት ዕለት ስለሚገመገም የተሻለ ለውጥ እንድታመጡ ያግዛል ማለት ነው። ሌሎቹ class ኦች ደግሞ የተማሪዎቹን የሂሳብ ሁኔታ የሚከታተሉ የማዕከሉ ፋይናንስ ክፍሎች አሉበት። እንደዚሁም ደግሞ አዳዲስ ፕሮጀክቶች ሲኖሩ እነዚያን ፕሮጀክቶች የሚያቀላጥፉ ወንድም እህቶች የሚሰሩባቸው ቢሮዎች ነው እናገኛቸዋለን። ከታች የምታዩቸው በ screen የሚቀመጡላችሁ ስልክ ቁጥሮች አሉ። በዚያ ስልክ ቁጥር ዋትሳፕ፣ ቴሌግራም፣ ኢሞ ላይ ብታናገሩን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 3 ሰዓት ጀምሮ እስከ 10 ሰዓት ድረስ ባለው ኦንላይን ነን። እናንተ እናስተናግዳለን። የተሻለ ቂራት እንድታገኙ እንሰራለን ማለት ነው። መልካም ጊዜ ይሁንልን። አመሰግናለሁ።